ቁርአን ስናነብ ይህን ቃል በተደጋጋሚ እናገኘዋለን። ሆኖም ሶስት አይነት አቀማመጦች አሉት። ሶስቱም ፈጽሞ የተለያዩ ናቸው። አንድ አድርጎ ማንበብ ራሱ የቁርአኑን ትርጉም ያበላሸዋል። በመሆኑም የዛሬው ቪዲዮ በእነዚህ ሶስቱ አቀማመጦች መካከል ያለውን ልዩነትና እንዴት አድርገን በትክክል ልናነባቸው እንደምንችል የምናይበት ቪዲዮ ነው። ከዛ በፊት ግን በመጀመሪያ ደረጃ በአሊፍና በሐምዛ መካከል ምን አይነት ልዩነት እንዳለ ጠንቅቀን ማወቅ ይኖርብናል። ለዛ ደግሞ ከዚህ በፊት በዚህ ዙሪያ ላይ የለቀኩት ቪዲዮ አለ። እሱን ገብታችሁ ብታዩት በጣም ይጠቅማችኋል። Link ኡን description ላይ አስቀምጥላችኋለሁ። መርሐባ። ስለዚህ ከቀላሉና በተደጋጋሚ ከምናገኘው ቃል እንጀምራለን። ይህን ቅርጽ የምናገኘው ከላም ፊደል ቀጥሎ አሊፍ ፊደል ሲመጣ ነው። ለዛም ነው ላም አሊፍ ብለን የምንጠራው። በዚህ ጊዜ ላም ፊደል ሁሌ ከላይ የፈትሐ ምልክት ኖሮባት እናገኛታለን። ከሷ ቀጥሎ ደግሞ የመሳቢያዋ አሊፍ እናገኛታለን። ታዲያ እቺ አሊፍ ፊደል ምን ያክል ነው የምትሳበው የሚለውን በተመለከተ ከሁለት ሐረካ ጀምሮ እስከ አራት አምስት ሐረካ ድረስ እንደየሁኔታው ልትሳብ ትችላለች። ይህን ያልነው የሐረካው ብዛት ከሷ ቀጥሎ ከሚመጣው ፊደል አኳያ ስለሚለያይ ነው። እስኪ ይሄን አንቀጽ እንመልከት።
فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما.
እዚህ አንቀጽ ላይ እንደምንመለከተው ሁሉም ቦታ ላይ ሁለት ሐረካ ትሳባለች። ሆኖም ከሁለት ሐረካ በላይ የምትሳብ ከሆነ ግን ከላይዋ ላይ በዚህ መልኩ የመድ ምልክት ተቀምጦባት እናገኛታለን። ለምሳሌ
قال رب إني لا أملك إلا نفسي وأخي።
ወደ ሁለተኛው አቀማመጥ እንለፍ። ይህ አይነቱ አቀማመጥ ከላም ፊደል ቀጥሎ ሐምዛ ፊደል ስትመጣ ነው። በደንብ እናስተውል። አሊፍ ሳይሆን ሐምዛ ፊደል። በዚህ ጊዜ ማወቅ ያለብን ነገር በዚህ መልኩ በምትመጣበት ጊዜ ምንም አይነት መድ አይኖራትም። ምክንያቱም ባለፈው ቪዲዮ ላይ እንዳየነው ላምም ሆነ ሐምዛ ፊደል አናባቢ ናቸው። አናባቢ ናቸው ማለት ደግሞ ሐረካን የሚቀበሉ ናቸው ማለት ነው። ፈትሐም፣ ከስራም፣ ዶማም። ስለዚህ ሐረካን ይቀበላሉ ማለት ደግሞ መሳቢያ የላቸውም ማለት ነው። ይህ አይነቱ አቀማመጥ በብዛት አል ከሚለው ቃል ቀጥሎ በሐምዛ የሚጀምር ፊደል ሲኖር የምናገኘው አቀማመጥ ነው። ምን ማለት ነው? በሐምዛ የሚጀምር ፊደል ላይ አል የሚለውን ቃል ብንጨምር የዚህ አይነት አቀማመጥ ይኖረዋል ማለት ነው። ለምሳሌ አንፋል የሚለውን በሐምዛ የሚጀምረውን ቃል ብናይ አል የሚል ቃል ብንጨምርበት አልአንፋል ይሆናል። በዚህ መልኩ ቅርጹ ይቀመጣል ማለት ነው። እስኪ ከቁርአን አንቀጽ ደግሞ እንመልከት።
مثل الفريقين كالأعمى والأصم والبصير والسميع።
ሆኖም አል የምትለዋን ቃል ሳንጨምር እንዲሁ በሐምዛ የሚጀምር ማንኛውም ቃል ላይ ላም ፊደል ብንጨምር አቀማመጡ የዚሁ ተመሳሳይ አይነት ሆኖ እናገኘዋለን። ለምሳሌ አስመዐሁም የሚለው ቃል ላይ ላም ብንጨምር ለአስመዐሁም ሆኖ ቅርጹ በዚሁ ተመሳሳይ እናገኘዋለን። ለምሳሌ ከቁርአን አንቀጽ ብንመለከት
إن إبراهيم لأواه حليم إنك لأنت الحليم الرشيد።
ከዚህ በተጨማሪም እቺ ላም ፊደል ፈትሐ ብቻም ሳይሆን ከስራም ልትሆን ትችላለች። ለምሳሌ
وما نؤخره إلا لأجل معدود።
ወደ ሶስተኛውና የመጨረሻው አቀማመጥ እንለፍ። ይህ ደግሞ የእስካሁኖቹ ሁለቱ አቀማመጦች ድምር ነው። ምን ማለት ነው? ከላም ፊደል ቀጥሎ ሐምዛም አሊፍም ጎን ለጎን ሲመጡ ማለት ነው። እዚህ ላይ ይህ አይነቱ አቀማመጥ አሁን ካሳለፍነው ከሁለተኛው አቀማመጥ ፈጽሞ እንደሚለያይ ማስተዋል ይኖርብናል። ማለትም እዚህ ላይ ሐምዛ የተቀመጠችበት ቦታ በላም እና በአሊፍ መካከል ላይ ሲሆን እዛኛው ላይ ደግሞ ከአሊፍ ከላይ ነው የተቀመጠችው። እዚህ ላይ ይህን አቀማመጥ ሲያዩት የሁለት ፊደላት ጥምረት ይመስላል። ሆኖም እውነታው ግን የሶስት ፊደላት ጥምረት ነው። በነገራችን ላይ በቁርአን ውስጥ ሶስት ፊደላት በአንድ ላይ ተጣምረው የምናገኝበት ብቸኛው አቀማመጥ እዚህ ላይ ብቻ ነው። ስለሆነም እዚህ ላይ ያሉት ፊደላት ላም፣ ሐምዝና አሊፍ ናቸው። እዚህ ላይ ታዲያ አሊፍ ፊደል ስላለች መድ አለ ወይም ደግሞ መሳቢያ አለ ማለት ነው። አሊፍ ደግሞ የተቀመጠችው ከሐምዝ ቀጥሎ በመሆኑ ሐምዝ ትሳባለች ማለት ነው። ሐምዝን ፊደል መሳብ ይኖርብናል እቺን በምናነብበት ጊዜ ማለት ነው። እስኪ በምሳሌ እንመልከት።
الآخرة الآخرة لهم في الدنيا خزي ولهم في الآخرة عذاب عظيم።
ሌላ ምሳሌ
الآيات الآيات قد بينا الآيات لقوم يوقنون።
ጥሩ። ለምንድን ነው ታዲያ በዚህ መልኩ ልናነብ የቻልነው? በዚህ ጉዳይ ላይ ግልጽ እንዲሆንልን ይህን ቃል እየነያየን እየነጣጠልን እንመልከት። እስኪ ከዚህ ከዋናው ቃል ላይ አል የምትለዋን ቃል ብናነሳው ምን እንደሚፈጠር እንይ። የዚህን ጊዜ ቃሉ የሚጀምረው በማን መሆኑን እንረዳለን? በሐምዛ መሆኑን እንረዳለን። በሐምዛ መሆኑን ብቻ ሳይሆን ከሐምዛ ቀጥሎ ያለው ፊደል ማን ነው? አሊፍ ፊደል ነው። የዚህን ጊዜ ታዲያ ከሐምዛ ቀጥሎ አሊፍ ሲመጣ ወይም ደግሞ ሐምዛና አሊፍ ተከታትለው ሲመጡ መደል በደል የሚባል የመድ አይነት ይፈጠራል። መደል በደል ወይም ደግሞ የመተካካት መድ ተብሎ የሚጠራ ማለት ነው። በነገራችን ላይ ይህንና ሌሎች በጣም በርካታ የመድ አይነቶች አሉ። እነሱን በተመለከተ በቀጣይ በሌሎች ቪዲዮዎች ቀላል በሆነ መልኩ የምንማማር ይሆናል ኢንሻአላህ። በመሆኑም በዚህ መልኩ ቃሉ በሐምዝ ተጀምሮ ከሱ ቀጥሎ አሊፍ ከመጣ ከሁለት ሐረካ ጀምሮ ይሳባል።
آيات تلك آيات الكتاب المبين።
ለዛም ነው ከዚህ ቃል ላይ አል የምትለዋን ቃል መልሰን ብንጨምርበት አሳሳቡ ላይ ምንም የሚቀየር ነገር አይኖርም። ተመሳሳይ ነው የሚሆነው።
الآيات قد بينا الآيات لقوم يوقنون።
ስለዚህ አልአያት አይባልም፣ ምክንያቱም መሰረታዊ የመድ ፊደልን ስለምንጥል ማለት ነው። ስለዚህ እዚህ ላይ የመድ ፊደል መኖሩን በደንብ ማስተዋል ይኖርብናል። አልአያት ሳይሆን
الآيات
አያት ሳብ ማድረግ ይኖርብናል። አለያ ከቁርአኑ ላይ አንድ ፊደል እንደመጣል ወይም ደግሞ እንደማጉደል ነው የሚቆጠረው። ስለዚህ ሁሌም የቃል መጀመሪያ ላይ ሐምዝ ኖሮ ከሱ ቀጥሎ አሊፍ ከመጣና እዚህ ቃል ላይ አል ከተጨመረበት ሁሌም አቀማመጡ በዚህ መልኩ ይሆናል ማለት ነው። ስናነብም እንደ ሶስት ፊደል አስበን ማንበብ ይኖርብናል። ላም፣ ሐምዛና የመሳቢያዋ አሊፍ ማለት ነው። በጥቅሉ የሶስቱን አቀማመጦች ልዩነታቸውን በደንብ እንድንረዳው ዘንዳ ይህን አንቀጽ እስኪ እናንብበው። እስኪ እድል ልስጣችሁና ዛሬ በተማርነው መሰረት ለማንበብ ሞክሩ። ከዛ ከኔ አቀራር ጋር ታነጻጽሩታላችሁ።
ولأضلنهم ولأمنينهم ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله።
ጥሩ እና በትክክል አነበባችሁት? Comment ላይ አስፍሩልኝ። ለማንኛውም እነዚህ ሶስቱ የፊደላት ጥምረት ተመሳሳይ የሚመስሉ ሆኖም ፈጽሞ የተለያዩ ቃላት ናቸው። የመጀመሪያው ከላም ቀጥሎ አሊፍ ፊደል ሲመጣ ሲሆን የመድ ፊደል ስላለው በትንሹ ሁለት ሐረካ ጀምሮ ይሳባል። ሁለተኛው ደግሞ ከላም ቀጥሎ ሐምዛ ፊደል ሲመጣ ሲሆን ምንም አይነት የመድ ወይም መሳቢያ የለውም።
ሶስተኛው ደግሞ የሶስት ፊደላት ጥምረት ሲሆን መጀመሪያ ላይ ላም ፊደል፣ ሁለተኛው ሐምዛ ፊደል፣ ሶስተኛው ደግሞ አሊፍ ፊደል ነው። ይህ አሊፍም በትንሹ ከሁለት ሐረካ ጀምሮ ይሳባል። እንግዲህ የዛሬው ትምህርታችን ይህን ይመስል ነበረ። ስላዳመጣችሁኝ በጣም ነው የማመሰግነው። እንደተጠቀማችሁበትም ተስፋ አድርጋለሁ። እንደዛ ከሆነ ደግሞ ለበርካታ ወንድምና እህቶች እንዲዳረስ ቪዲዮውን like ማድረግና share ማድረግ እንዳይረሳ። ቁርአንን በኦንላይን ባላችሁበት ለመማርና የተጅዊድ ትምህርቶችን ለመማር ከፈለጋችሁ description ላይ ባስቀመጥኩላችሁ የቴሌግራም አድራሻ ማናገር ትችላላችሁ። በቀጣይ ልክ እንደዚህ ጠቃሚ በሆኑ ቪዲዮዎች እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ወሰላሙ አለይኩም።